ሙሉ ስሙ ዮሴል ጣሂኒ ይባላል። ዮሴፍ ጣሂኒ ማን ነው ካላችሁኝ ሼፉ እንዳይመስላችሁ ይኸው እዚህ የምትመለከቱት ነው። ዮሴል ጣሂኒ ማለት ከነ ሙሉ ስሙ ይሄ ነው። ማን ነው? ምንድን ነው? ምን ይሰራል የሚለውን ደግሞ ሼፍ አጠገባችን መጥቷል። በቅድሚያ ሼፍ እንኳን ወደ ኩሽና ሰዓታችን በሰላም መጣህ እንልሃለን።
ሰላም ጠበቃችሁ እላለሁ።
ሼፍ የሚለውን ደግሞ የምታሟላ ይመስል ትንሽ ደርበብ ጥሩ ነው። አሁን እኛ ጀማሪ ሼፍ ስለሆነ ገና ነው ገና ነው።
ገና ነው።
መልካም፣ ከየት እንደመጣ ጥቂት ነገር ንገረንና ወደ ሌሎቹ ነገሮች እናልፋለን።
እዚሁ አዲስ አበባ ነኝ። ዮሴፍ ታሂኒ ከሚባል የግል company ነው የመጣሁት።
ስለመጣ በጣም ደስ ብሎናል። ዮሴል ጣሂኒ እንግዲህ እዚህ ፊት ለፊት የምናየው በእቃ ታሽጎ የሚሸጥ ነገር ነው። ይሄ ነገር ግን ምንድን ነው? እስኪ ለተመልካቾችም ለእኛም በደንብ ግልጽ አድርግልን። እዚህ ውስጥ ያለው ነገር ምንድን ነው? እዚህ ጋር የተቀመጡት የሚያማምሩ ነገሮች ምንድን ናቸው?
እሺ፣ መጀመሪያ ከዮሴል ታሂኒ ነው የምጀምርላችሁ።
እሺ።
ዮሴል ታሂኒ ማለት ያው 100% ከሰሊጥ የተዘጋጀ ምግብ ነው ማለት ይቻላል።
ስለዚህ የሰሊጥ ምርት ነው ማለት ሙሉ በሙሉ።
የሰሊጥ ምርት ነው ሙሉ እዚሁ እኛ ሀገር የሚመረተው።
እዚሁ ነው የሚመረተው፣ እዚሁ በሀገራችን። በጣም አሪፍ።
ሰሊጥን ዳቦ ከላይ ዳቦ እንትኑ ሳይጋገር ማለት ነው፣ ፓትራው ሳይገባ ሊጡ ላይ ይደረግበታል እና ሲወጣ አዎ፣ ሳይፈጭ እሱን አውቃለሁ።
ይገባል ሳይፈጭ።
አሁን ደግሞ በዚህ መልክ መጥቶ ደረጃውን ከፍ አድርጎ ትልቅ ሰው ሰሊጥ ጥሩ ነው።
አሁን ደግሞ
በተለያየ መልክ ሲቀርብ፣ ማንኛውም ምግብ በተለያየ አይነት መልክ ሲቀርብ የበለጠ appetite ይከፍታል የሚል እምነት እንግዲህ ከጀማሪ ሼፍ ይህንን ነው የምረዳው ከራሴ።
ደግሞ ሰሊጥም እኮ ብዙ የጤና ጥቅሞች አሉት። የቅባትነት እህልም ነው። እዚሁ ሀገራችን ነው የሚመረተው። ከሀገራችን ከመጣው ሰሊጥ እዚሁ ሀገራችን ውስጥ ተመርቶ ነው የሚመጣው። ስለዚህ በጣም አሪፍ ምግብ ነው። እሺ ሼፍ፣ ምንድን ነው የምንሰራው ታዲያ ዛሬ?
እሺ፣ ዛሬ የምንሰራው ሆሞስን ከዚህ አብሮ ሽምብራ ዱቤ ተሰርቶ Olive oil አለ፣ olive oil፣ salt አለ፣ ነጭ ሽንኩርት አለ፣ የቆንዶ በርበሬ፣ parsley፣ አቼቶ አለ።
ሽምብራ ዱቤ።
እና አሁን ለሆሞሱ ለብቻ ራሱን የቻለ ዘይትና ነጭ ሽንኩርቱ ቁንዶ በርበሬው ነው የሚያስፈልገው። ለሰላጣችን ደግሞ ራሱ ዮሴፍ ታሂሊውን በአቼቶ አለው፣ ነጭ ሽንኩርት አለው፣ Olive oil አለው፣ ሎሚ ጭማቂ ጨምረን ቀጠን አድርገን dressing ማባያ የሰላጣ ማባያ አለ አይደል? እንደሱ እናዘጋጃለን። ቀጥሎ ደግሞ ለፓስታ ፓስታ አዘጋጅተናል፣ ፓስታ ቀቅለናል። ለዛ ለፓስታ ማባያ የሚሆን ደግሞ በ tomato sauce ላይ ዮሴፍ ታሂሊውን አንድ spoon ማንኪያ ጨምረን አዋህደን አብረን እዛው ምግቡ ሲያልቅ ነው እናንተ የምትወዱት ብዬ ገምታለሁ።
በጣም እንወደዋለን።
አሁን ከዮሴፍ ታሂሉ እንጀምራለን። ሆሞስ ለማዘጋጀት ዮሴፍ ታሂሉን 5 የሾርባ ማንኪያ እንጠቀማለን። 5 የሾርባ ማንኪያ ዮሴፍ ታሂሉ።
የኦቾሎኒ ቅቤ አይመስልም?
አዎ ነው የሚመስለው። አዎ።
አዎ፣ የኦቾሎኒ ቅቤ ነው የሚመስለው።
ሰሊጡ ሲፈጭ ነገሩ እንደዚህ አይነት color ነው ያለው።
የኦቾሎኒ color ነው ያለው። የበሶም እንዲያው በሶ እንዳትረሳ።
አረሰ። እሺ።
ቀጥሎ garlic እናደርጋለን። ሽንኩርት፣ ነጭ ሽንኩርት፣ በቃ ነጭ ሽንኩርት። ይሄ የምታዩት olive oil ነው። Olive oil ም ማፋጫ ነው የተዘጋጀ አብሮ።
ምን ያህል ማድረግ አለብን? ለግምት?
ያው በግምት አድርገን አብሮ እንዲዋሃድ በማንኪያም በሾርባ ማንኪያ መለካት እንችላለን። አሁን ይሄንን እንፈጨዋለን።
ሁሙስ ለመስራት ነው አሁን ዝግጅቱ።
አዎ፣ ሁሙስ ለመስራት ነው። አዎ። አሁን ፈጭተን ጨርሰናል። እንትኑ ዮሴፍ ታሂሊውን አሁን ከዚህ ጋር አብረን ቅድም ያዘጋጀነውን ሽምብራ ዱቤ እንጨምራለን። ሁለት ውሃ ያለው ሎሚ፣ ቆንጆ ሎሚ ነው፣ ውሃ አለው። እሱን አብረን እንጨምራለን። ፍሬው እንዳይገባ ተጠንቅቀን እናዘጋጃለን ማለት ነው።
ሽታው ከዚህ ይጣራል።
ሽታው አዎ።
አሁን ሎሚ የገባበትን ሆሞስን ለመስራት ነው። አሁን ይህም መፍጨት እንጀምራለን። ቀጥለን አሁን
ደረሰ።
ወፈረ እ?
ወፍሯል።
አዎ።
እየወፈረ ነው። አሁን ቀስ እያልን olive oil እየጨመርን ቅጥነቱን እናስተካክለዋለን። አሁን ላላ እንዲል፣ አዎ፣ ላላ እያደረግን።
ላላ እንዲል ማለት ነው። ምናልባት ሼፍ መፍጫ ቤታችን ውስጥ ከሌለ በምን መጠቀም እንችላለን?
ያው መፍጫ ከሌላችሁ እንግዲህ ዳጥ ዳጥ ማድረግ ነው።
ጥሩ ሀሳብ ነው።
ያው አሁን ትክክለኛውን መልክ ይዞ መጥቷል።
እየደረሰ ነው።
በቃ እየደረሰ ነው።
በምንድን ነው የምናውቀው መድረሱን? በጣም ሲደቅ
መድረሱን ራሱ ክሬም እንደ ክሬም ወፍሮ ራሱን አንድ የራሱን እንትን ይዘት ይይዛል።
ሙሉ በሙሉ መዋሃድ አለበት ማለት ነው።
መዋሃድ አለበት። አዎ።
ብሩክታዊት ጥሩ ነገር ነው የጠቀስሽው። በባህላዊ ይሄ ከሌለ ቤት በባህላዊ መልክ በጠርሙስ ነው ያልሽው፣ በጠርሙስ መጠቀም እንችላለን።
በለስላሳ ጠርሙስ።
መጠቀም አዎ።
በጭልፋ።
መክተፊያ ላይ አድርጎ ጭልፋ በጎድጓዳ ሳህን ውስጥ እንደ ድንች ምናምን ለልጆች እንደ mash potato የሚባል አለ። ድንች አዎ፣ እንደሱ ጨፍለቅ ጨፍለቅ አድርጎ ማዘጋጀት ይቻላል።
ወይም ደግሞ ይሄኛው ራሱ ማሽንም መሆንም አይጠበቅበትም። ሌላ ጁስ መፍጫ ማሽን ወይም ደግሞ የተለያዩ ማሽኖች ቤታችን ውስጥ ምንፈጭባቸው ካሉ ሁሉም ይፈጫል።
የሽንኩርቱም የስጋውም
ማድቀቅ ስለሆነ የሚፈልገው አይደል?
የሚፈጭ ነገር ከሆነ ሁሉ አዎ ይፈጫል።
ከወፍጮ ቤት በስተቀር የሚፈጭ ነገር
እሺ ሼፍ።
እሺ፣ ክሬም የሚመስል የራሱን እንትን ይዟል ማለት ነው።
ደቆልና።
የበለጠ ማሽኑ እየመታው እየተዋሃደ ሲሄድ የበለጠ ጣዕም ይኖረዋል። ቅድም እንዳልኳቸው የበለጠ ለልጆችም በቂጣም በካሮትም ተከትፎ ቢመገቡ ልጆች በቃ የሚፈልጉት አይነት በሚወዱት አይነት ተዘጋጅቶ ቢመገቡት በጣም ይመረጣል። ቆንጆ ነው። አሁን ጨርሻለሁ።
ለአዋቂም ግን ይሆናል አይደል?
ለአዋቂም ለሁሉም ይሆናል።
ሲባል ልንወጣ ነበር።
አትውጣ።
እንልቀቅ እንዲያለ ነው።
ለሁሉም ይሆናል። አሁን ሆሞሱን ጨርሻለሁ።
እሺ።
ሆሞሱን ወደ መመገቢያ ሳህን ላይ አወጣዋለሁ። ይኸው እንደምታዩት ሆሞሱ ተፈጭቶ ጋር ወፈር ብሏል።
ወፍራም ነው።
አይስክሬም ይመስላል።
አዎ፣ ክሬም እስኪመስል ድረስ አዋህደነዋል ማለት ነው።
የሽምብራው መኖር ነው አይደል? እንደዚህ ያወፍራው።
እንደፈርገው አዎ፣ ገንፎ በልታችሁ ታውቃላችሁ አይደል? እንደ ገንፎ
አዎ።
ዋናው
ገንፎ እንዲህ ክብ እናደርገዋለን።
ይሄ Middle East አካባቢ ነው በአብዛኛው እንደምንሰማው የሚበላው እና የተለመደው ነው።
ይሄ Middle East አካባቢ ነው፣ አረቦች ጋር
በእርግጥ የተለያዩም ሀገሮች እንደሚበላ ሰምቻለሁ።
ሰምተሃል?
አዎ።
Olive oil እናፈስበታለን። ዙሪያውን ቅድም ጎድጎድ ያደረኩት ይሄ olive oil ኡ እዚህ ጋር እንዲሆንና
ያዝ ያደርገዋል።
ያዝ ያደርገዋል። የተፈጨ parsley ያለን parsley ቅጠል አለ። More እንደዚህ colorful እንድትሆን ታምራለች እናደርጋለን።
Parsley።
አሁን እንግዲህ ጨርሰናል። አሁን ያዘጋጀነውን ሆሞሱን ቀደም ብለን እንዳዘጋጀነው ሙሉ ለሙሉ ዝግጅታችን ጨርሰናል። አሁን እንግዲህ እስቲ ቅመሱና አስተያየታችሁን ለክሯችሁ
እጃችንን ታጥበናል።
አዎ፣ ቀድመን የታጠብነው እንዴ፣ ዝግጁ በጣም
ለመቅመስ?
እሺ፣
በጣም።
እሺ።
መልካም።
ሆሞስ ሊቀመስ ነው።
ለመጀመሪያ ጊዜ። ዮሴል ጣሂኒ ይጣፍጣል። ግን ልድገም አንዴ።
ድገሚ።
አንዴ ድገም።
ድገሚ ድገሚ።
ተመችቶኛል።
አዎ፣ በጣም ቆንጆ ነው። አፌ ውስጥ ነው ያገኘሁት ሼፍ። በጣም ጥብቅ ጥብቅ የሚል ነገር አይደለም ያለው፣ ይመቻል።
ይላወሳል።
አዎ፣ ይላወሳል። የሽምብራ ዱቤዋ፣ የሰሊጡ፣ የሶስቱም ነገር ነው እና የዘይቱ አዎ፣ በደንብ በደንብ feel ይደረጋል።
የሁሉም ነገር። Olive oil ኡም አለ። በጣም የተሰማኝ እኔ ደግሞ ሰሊጡ ነው። የሰሊጡ ጣዕም ልክ እንደ ክሬም ነው በቃ አይደል? ሰሊጡ ወደ ክሬምነት ተቀይሯል። በጣም ስለተፈጨ የክሬምነት ጸባይ ነው ያለውና የሆነ ከኬክ ላይ ክሬም አንስቼ የምበላ ነው የመሰለኝ።
ገልጸሽዋል። ትክክል።
ለዛ ነው ልድገም እራሱ ያልኩት።
ያው በይው።
ያው ነው አይደል?
ያው በይው። አዎ፣ ዮሴፍ ጣሂኒ፣ ዮሴል ጣሂኒ ከሽምብራ ዱቤው ጋር አብሮ ሆኖ እንዲሁም ከ olive oil ኡ ጋር አብሮ ሆኖ እንደውም እቺ ከላይ የጨመርካት parsley ዋ ራሷ የራሷ የሆነ የተለየ ነገር አላት።
አላት።
ልድገማት ሼፍ?
በሚገባ።
በጣም ይጣፍጣል። በጣም ሼፍ።
በጣም ቆንጆ ነው። በጣም ቆንጆ ነው።
እናመሰግናለን።
በነገራችን ላይ በዳቦ ብቻ ሳይሆን በቂጣም ይበላል አይደል?
በቂጣም እንዳልኳቸው አዎ፣ በቂጣ ይበላል። በዳቦ toast፣ በተለይ ደግሞ toast ሆኖ በመጨረሻ የምንሰራውን ስትበሉት በቃ የሆነ crispy ከሽ ከሽ ሲል በስመ አብ ትወዱታላችሁ።
ቃሏ ራሷ ደሳት crispy
Crispy ከሽ ከሽ።
Toasted።
ቆንጆ ነው በጣም ሼፍ ደረጀ፣ እናመሰግናለን።
ሁለተኛው ምግብ ምንድን ነው?
ሁለተኛው አሁን የምንሰራው የሰላጣ ማባያ dressing ነው የምንሰራው።
የሰላጣ ማባያ።
ለሱም የሚሆኑ ግብአቶች እዚህ ጋር ሰላጣ ታጥቦ ተዘጋጅቷል። ቲማቲም በ dice መልክ ተዘጋጅቷል። ሽንኩርትም ቃሪያም ተዘጋጅተዋል። ከዛ በመቀጠል እዚህ ጋር ቁንዶ በርበሬ አለ፣ አቼቶ አለ፣ olive oil አለ። ይሄንን እንግዲህ አሁን እዚህ ሆሞሱ ላይ ያው ለ dressing ማባያ እንዳሁኑ ለብቻ ስበሉ ወፈር ያለ ሳይሆን ቀጠን ያለ ፈሰስ ብሎ ፈሰስ ሲል ለሰላጣ ረጠብ ብሎ እንዲያባላቸው አድርጌ ነው ውሃ ነገር መያዝ አለበት።
ውሃ ነገር መሆን ስላለበት ለሰላጣ።
አዎ፣ ቀጠን ማለት አለበት። እዚህ ሆሞሱ ላይ ነው የምጨምረው፣ የምሰራው፣ የማዘጋጀው።
እሺ።
እሺ። አሁን ለሱ የሚሆነኝ ግብአት ጨው አለኝ። ጨው ጨምራለሁ።
አቼቶ አለኝ። አቼቶ ጨምራለሁ።
አቼቶ ሊፈጭ ነው።
አስቼቶ አዎ ሊፈጭ ነው።
እዚህ ጋር ቁንዶ በርበሬ አለኝ።
ቁንዶ ሳትቀርም በቃ ብዙ ቦታ አለች።
ያው እንዲህ በቆንጥር
ትዝ አለ
ቁንዶ አዎ
ቆንጠር አድርገን እንጨምራለን።
እሺ።
Olive ዘይት እንጨምራለን።
አቼቶና olive oil ኡ ግን color ኡ ይመሳሰላል፣ ይቀራረባል።
እኔ ለየዋለሁ። ጨርሰናል። ይሄ ቅጥነቱ thickness ኡ ተስተካክሏል።
በቂ ነው።
አዎ በቂ ነው። ይህንን መቀላቀል ነው። መቀላቀያ እዚህ ጋር አዘጋጅተናል። እንደምታዩት እዚህ ጋር እንቀላቅለዋለን።
ሰላጣ በጣም ነው የምወደው ሼፍ።
እውነት?
ትወጃለሽ?
አሁን እያዘጋጀን ያለ ነው። በዚህ አጋጣሚ የጾም ምግብ ነው አይደል?
የጾም ምግብ ነው።
አዎ። የቅድሙ እኮ የቅድሙ ሁሞሱ የበላ ነው እኮ የጾም ገንፎ አይመስልም?
እዚህ ጋር የጾም ገንፎ።
የጾም ገንፎ።
እውነትህን ነው።
የፍስክ አለ በቅቤ ዘጋጅ፣ ይሄ ደግሞ የጾም፣ ስለዚህ አራስ ሮብ።
አራስ ጠየቅና ሮብና ዓርብ።
እሺ፣ አሁን ያዘጋጀነውን ሰላጣ እንቀላቅላለን። Already አዘጋጅተነዋል። ቲማቲም፣ ቃሪያ፣ ሽንኩርት አለው። ይሄንን እዚሁ ላይ እንዳለ hummus dressing ማባያውን እዚህ ላይ እያደረግን አገናኝ እንቀላቅልበታለን። ይኸው እንደምታዩት
ያው ቀጠን ብሏል። ከዛኛው ሁሞስ በማባያ
ቀጠን ብሏል። ከዛኛው ሰላጣ ማባያ ቀጥሎ እያዋሃደን እያየን መዳረሱን ካየን በኋላ እያየን እየጨመርን እንሄዳለን። ይኸው እንደምታዩት ተገናኝቷል።
መልኩም እየተቀየረ መጣ።
ሰላጣ ነው። አዎ፣ ነጣ እያለ ክሬም ወተት ይመስላል።
በጣም ያምራል። ይሄ እንግዲህ እዚህ ጋር ያለው hummus ብዙ ነገር ስለገባበት ምንጨምረው ነገር የለንም አይደል?
ብዙ ነገር ስለገባ
እዚህ ሰላጣ ላይ ጨውም ተቀላቅሏል፣ ዘይትም አለ።
ከዚህ ሰላጣ ላይ የምንጨምረው ጨው፣ ሁሉ ነገር ሁሉ ነገር ቁንዶ በርበሬ፣ ጨው፣ ዘይቱ፣ ሁሉ ነገር ገብቷል።
ሁሉም ነገር
አሁን እናንተ እንድትመገቡ ብቻ ማዘጋጀት ነው።
ብሩክታይት ሰላጣ ወዳለሁ ስላለች ትንሽ ሞቅ አድርግላት አይደለም?
በዛ ላድርግላት። እሺ።
አዎ።
ዮሴፍ ታህሊ በማር dressing ም አለው። ዮሴፍ ታህሊ ላይ ማር ይገባበታል።
ማር ይገባበታል።
ያው ማር የሚገባው እንግዲህ የሁለቱን አይነት አማራጭ ለማየት ነው። ብቻውንም ለማጣፈጥም ነው እና በማር ደግሞ ሲሆን እስቲ ምን ያህል ጣዕም አለው የሚለውን እናንተ ቀምሳችሁ የትኛውን እንደምትወዱት እንድትነግሩና ይዋሃዳል።
ለማጣፈጥ ነው።
ማር ሲገባበት ማሩ ራሱ ያቀጥነዋል። አየህ፣ ማሩ ራሱ እያቀጠነ ይሄዳል። ቀጠን ይላል ማሩ። አሁን ከፈለጋችሁ ከጎን ለብቻ ወይስ እንዴት? መጀመሪያ ይሄን ቀምሱት። አዎ።
እስቲ ይሄን በባዶ
እስኪ ይሄን እንቅመሰውና እዚሁ ላይ ታደርግልናለህ።
ቀምሳችሁ፣ አዎ። ላይ አደርግላችኋል።
ዮሴል ጣሂሌ dressing ነው ይሄ። ሁለቱንም እኮ check ላድርገው ብዬ ነው ከነ ቲማቲሙ።
በጣም ይጣፍጣል።
ቆንጆ ነው። ቆንጆ ነው።
በጣም ይጣፍጣል። ይሄ ደግሞ ቆንጆ ነው፣ ልዩ ነው።
ወድጄዋለሁ።
በማር ደግሞ አዎ፣ ማሩ በማር ደግሞ Honey with honey, yeah.
ያው ዮሴል ጣሂሌ with honey። With honey ደግሞ አሁን
በማር ደግሞ ስታርጎላ ብቻ ከጎን ማለት ነው።
ስለዚህ አማራጩ ሰፊ ነው ማለት ነው። እስቲ በማር ደግሞ ዮሴል ጣሂሌ።
ይሄን በጣም ወድጄዋለሁ። እኔ የሚጣፍጥ ነገር ስለምወድ እንግዲህ ማር በሰላጣ ለመጀመሪያ ጊዜ በጣም ይጣፍጣል። በእውነት ከ starter ዮኒ ወደ dessert ሄጃለሁ እኔ በቃ።
ላይ እኔ አይገርምሽም? ፈረንጅ ግን ምን ይላል? Oh my God! አይ የእውነት የተለየ ነገር እኮ ነው ያለው። አሁን ስትቀምሱት ታውቁታላችሁ።
በጣም።
አሁን የእኛን ስሜት honey with vegetable, yes.
ልደግም ነው። ይሄ በጣም perfect ነው። ይሄን በጣም ወድጄዋለሁ። በጣም ከቅድሙ ደግሞ የበለጠ ይሄኛውን ወድጄዋለሁ።
እናመሰግናለን።
እኔም ይሄኛውን ወድጄዋለሁ። ሁለተኛውም ያኛውም አዎ፣ በማር ሲሆን የበለጠ ይጣፍጣል።
በማር አይደል? በማር በጣም
በጣም በጣም ቆንጆ ነው። ዮሴል ጣሂኒን እያየን ነው። እንግዲህ በ vegetable ም እንደዚህ በአቼቶ ምኑ ምኑ አንድ ላይ ገብቶበት በዚህ መልክ ይሰራል። ቀላል ነው አሰራሩም እንዳየ ነው። በማንኛውም ነገር መሰራት እንደሚችልም መስማታችንም በቤታችን በቀላሉ እንደምናዘጋጅ እውቀቱን ሰጥተናል። ሼፍ ደረጀ በጣም ነው የምናመሰግነው። በጣም በጣም delicious።
በዛ ላይ ደግሞ የጾም ነው ዮኒ።
ሮብና ዓርብ ነው ያልሽው? ሮብና ዓርብ ጾም ያልሽው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እሺ ሼፍ፣ አሁን ደግሞ ምንድን ነው የምንሰራው?
አሁን ደግሞ የምንሰራው ሶስ፣ ፓስታ ሶስ፣ ሱጎ በታሂኒ ዮሴል ታሂኒ እናዘጋጃለን። የተዘጋጀ የፓስታ ሶስ አለን። ቀጠን አድርገን ላላ እያደረግን እኛ የተዘጋጀ already ያለቀለት ስጎ ነው።
እሱ ሶስ ነው።
ሶስ ነው። Tomato sauce ነው ያዘጋጀ ነው።
እሺ።
ሽንኩርት፣ ደቃቅ ሽንኩርት አለው። የተፈጨ ቲማቲም አለው። ዘይት አለው። ያው ጨው፣ ቁንዶ በርበሬ ማጣፈጫ እንዲሆን ያርግብንበታል ማለት ነው።
ያው ይሄ ብዙ ጊዜ የተለመደ
የተለመደው ቤታችን የምናዘጋጀው tomato።
እዚህ ጋር ግን ስጋ መጨመር እንችላለን።
አዎ፣ ስጋ በፍስክም በጾምም ማዘጋጀት እንችላለን። የሴታይኒ ይሄ አማራጫችንን እንደ ጾም አድርገን ነው አሁን ዛሬ የምንሰራው ማለት ነው። Tomato paste ኣችንን ላላ ብሎ ሞቅ ብሏል። እዚህ ላይ የሴል ታሂናችንን እንጨምራለን።
ዮሴል።
የሴል ታሂናችንን ለፓስታ ማባያ ነው።
ስንት ማንኪያ ነው?
አንድ የሾርባ ማንኪያ።
አንድ የሾርባ ማንኪያ።
አንድ።
በቂ ነው። እንደ አስፈላጊነቱ እያየን መጨመር እንችላለን።
እሳትም ይነካዋል ማለት ነው።
እሳት ይነካዋል። አዎ፣ ራሱ ዘይት ነው።
እስካሁን በጥሬው እየበላን ነበር።
እስካሁን አዎ።
እንደ አስፈላጊነቱ እያየን ጨምራለን። ላላ አድርገን ፓስታችንን እንጠቀማለን ማለት ነው።
Color ኡንም ስለሚቀይረው
Color ኡን
እንደ ክሬም አይነት color አለው ደግሞ።
creamy ነው።
የተዘጋጀ 500 ግራም ፓስታ አለን። ያው እንግዲህ ሁሉንም ሳይሆን እናንተ የምትቀምሱትን ያህል የምትቀምሱትን ያህል።
250 ትችያለሽ? 500 ነው። ለጊዜው በስሱ ይሁንልና አመሻሹ ላይ እንጨምራለን።
በስሱ ይሁንላችሁ። እሺ።
እያየን
እያየን እንጀምር።
ፓስታችንን እናዋህዳለን። ስታይላችንን ነገር ሶቴ ትባላለች።
አዎ፣ እችም ነገር ደስ ትለኛለች።
እንደዚህ ሶቴ፣ ሶቴ ነው የሚባለው።
ምን ትባላለች? ሶቲ።
ቃል። አዎ፣ አዎ፣ ማዋሃድ
ሶቲ።
ጣሊያንኛ ነው?
ማገላበጥ። አዎ፣
ብዙ ነገሮች ከጣሊያን ነው የሚመጡት።
አዎ፣ ያው የፓስታ ነገር ስለሆነ
ከፓስታ ጋር ሲሆን ጣሊያን ነው የሚመጡት፣ የሚወረሱት ቋንቋዎቹ ከዛ ነው። ጨው እንጨምራለን ጣዕሙን ለማስተካከል።
እሺ፣ ጨው።
ጨርሰናል ፓስታችንን። እሺ። አሁን ዮኒ ፓስታ የሚወድ ይመስለኛል። ዮኒ ፓስታ በዛ ላድርግ።
ፓስታ እወዳለሁ፣ እውነት ነው። አዎ፣ የዛሬን
ፓስታ በዮሴል ታሂኒ ስጎ፣ በቲማቲም ስጎ ነው አዋህደን ይህን በሚመስል መልኩ አቅርበንላችኋል።
መስና
ቀምሳችሁ አሁንም እንቀበላለን።
ሲታይ ራሱ እንዴት ነው? አርቱ ዮኒ።
አርቱ ታዩ ወረ ቢስንካ።
እዚህ ጋር የጥብስ የስጋ መጥበሻ አለ።
አዎ። Live ነች።
እንግዲህ በተለያየ መልኩ እንደሚበላ አሳየናቸው ማለት ነው። ብቻውን ብዙ ነገር ያባላል።
ይሄን በጣም ወድጄዋለሁ ሼፍ።
Thank you። እሺ።
በጣም በጣም በጣም።
በጣም ቆንጆ ነው የእውነት።
በጣም ይጣፍጣል።
በጣም ይጣፍጣል። ትኩስነቱም የራሱ የሆነ ዋጋ ያለው ይመስለኛል።
አለ። ሲቀዘቅዝ ምግብ ቀዝቃዛ ሲሆን አይወደድም።
አንዳንድ ልክ እንደ ቡና ትኩስ ሆኖ ሲወሰድ የራሱ የሆነ flavor ኡ ሙሉውን እንደያዘ እንደወረደ ነው የሚባለው።
ትኩስ ነገር ልክ ነህ፣ ልክ ነህ።
Live በጣም ቆንጆ ነው።
ስጎውን የእውነት ለመናገር ከጾም ወደ ፍስክ ወስዶታል ብዬ ነው የማስበው። የሆነ የቅቤ ጣዕም ነገር አለው።
የሴል ታሂኒ
የሰሊጡ ጣዕም ይመስለኛል።
ሰሊጡ።
ሰሊጡ አዎ፣ ቅቤነት ነገር ጣዕም አለው እና እሱ በጣም አጣፍጦታል።
ጣዕም
በቃ የክሬም እና የቅቤ ጣዕም ነው እዚህ ውስጥ taste ማደርገው።
ጣዕም ይዛል።
ልክ ነኝ ሼፍ?
ትክክል።
ጥሩ ጥሩ ነው። አንዴ ገለጻሽን እርግጠኛ ለመሆን እችን እቺ
ገልጸሽዋል። በትክክል ነው የገለጽሽው።
በጣም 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 ይጣፍጣል።
ራሷ መሀል መኖሯ እቺ መጥበሻዋ
Flavor አላት።
የጥብስ ቅጠሏ።
መጥበሻ አዝማሪ ነው።
የጥብስ ቅጠሏ የራሷ taste አላት። በጣም ቆንጆ ነው። በጣም ቆንጆ ነው።
እናመሰግናለን።
እንግዲህ የዮሴል ጣሂኒን ያው ሰሊጥን በተለያየ መልኩ እንዴት መጠቀም እንደምንችል ነው የለመድነው። እኛ ብዙ ጊዜ ቅድም በመግቢያችን ላይም ተናግረነዋል።
ዳቦ ላይ
ዳቦ ከላይ ላይ ተደርጎ ነው ሰሊጡን እንዳለ የምናውቀውና እንደዚህ process ተደርጎ በዚህ ደረጃ ወደ ውጭ ሀገርም ኤክስፖርት ይደረጋል። ሀገር ውስጥም ደግሞ በዚህ መልክ step ተጨምሮበት ወይም ደግሞ እሴት ተጨምሮበት በዚህ መልክ እየተገለገለን እንገኛለን ማለት ነው። በጣም የሚጣፍጡ ቀለል ያሉ የምግብ አይነቶች ነው የቀመስነው።
አዎ፣ በጣም በጣም ወድጄዋለሁ።
ብሩክታዊት እንዴት ያለሽ?
እኔ ምንም ቃላት የለኝም። ምክንያቱም እንዳልከው ዮኒ ለመጀመሪያ ጊዜ ነው ሰሊጥን በዚህ መልኩ እየተመገብን ያለ ነው። ምናልባትም በአንዳንድ ምግቦች ላይ ነው እንጂ እንደዚህ ምግባችን ውስጥ ተፈጭቶ ከዛ ደግሞ ከምግብ ጋር እየቀላቀልን ለብዙ ነገር እንደምንጠቀም እስካሁን አናቅም ነበር ብዬ አስባለሁ። በተለይም ደግሞ በእኛ ሀገር እንደዚህ የተለመደ አይደለም።
እውነት ነው። በጣም ቆንጆ ነው። ሼፍ ደረጀ በጣም ነው የምናመሰግንህ። ቆንጆ ቆንጆ ነገር ነው የሰራህልን። በጣም እናመሰግናለን። እንግዲህ ዮሴል ጣሂኒን በቤታችሁ እናንተም ሞክሩት። በዚሁ በኢትዮጵያ ውስጥ ነው እየተዘጋጀ የሚገኘው። ወደ ውጭም ኤክስፖርት ይደረጋል ብለናቸዋል። በማንኛውም ቦታ ታገኙታላችሁ። ሞክሩት። ዮሴል ጣሂኒ በቅዳሜ ከሰዓት kitchen ኣችን ይህን ይመስል ነበር። እናመሰግናለን።